الله። اعلم أرشدك الله ከሱ መሰለኝ በአላህ ስብሓነ ወተዓላ ፈቃድ እንጀምር ዛሬ። اعلم እወቅ ይላል። እውቀት ጠቃሚ የሆነ እውቀትን ወይም اعلم እዚህ ጋር የሚገባ እውቀትን እወቅ፣ ያኔ ጥልቅ የሆነ እውቀትን ለማለት ነው። أرشدك الله አላህ ቅንነትን ይስጥህ። እዚህ ጋር በእርግጥ أرشدك الله አንዳንዶች እንደሚፈስሩት በሐቅ ላይ ጽናቱን ይስጥህና ይሉታል። ያኒ الاستقامة على طريق الحق أو على طريق الحق ያኒ ቀጥተኛው መንገድ ላይ ጽናቱን አላህ ይስጥህ፣ ጥንካሬውን አላህ ይስጥህና لطاعته እሱ በመታዘዝ ላይ፣ እሱ መታዘዝ ሐቅ ነው። አላህ በመታዘዝ ላይ ደግሞ ትዕግስት ያስፈልጋል። ትዕግስት ሶስት አይነት ትዕግስቶች አሉ። አንደኛ በወንጀል ላይ ከወንጀል ራስ ለማራቅ ትዕግስት ያስፈልጋል። ሁለተኛ በሐቅ ላይ በአላህ ትእዛዝ ላይ ራስን በዛ ላይ ማቀቡ ትዕግስት ይጠይቃል። ሶስተኛ አላህ ስብሓነሁ ወተዓላ ያመጣብንን ውሳኔዎችን አምኖ መቀበልም ትዕግስት ይጠይቃል። እና የጠዋዓት እዚህ ጋር አላህ ስብሓነሁ ወተዓላ ለመታዘዝ አላህ ቅንነቱን ይስጥህና አነ አልሐነፊየተ ቀጥተኛ መንገድ በማለት በአረበኛ በቋንቋ ሐነፊ የሚሉት ወይም ሐነፊያ የሚሉት ከማኢል ምን ሽርክ ኢለ ተውሂድ ያለ ከሽርክ ወደ ተውሂድ የዞረ ያዘነበለ መንገድ ሐነፊ ይሉታል። እና እዚህ ጋር የተፈለገው አነ ሐነፊየተ ቀጥተኛ የተውሂድ መንገድ ብሎ ማለት ሚለተ ኢብራሂም፣ ሌላ መንገድ የለም። ማንም ሰው የማንም ሰው ዓሊምም ቢሆን የኢብራሂም መንገድ ነው አላህ ስብሓነሁ ወተዓላ በቁርአን ያሞገሰው፣ ነቢዩ የሄዱበት ዓለይሂ ሰላቱ ወሰላም ያደሱት ለኡመታቸው ያደሱት መንገድ የነቢዩላህ ኢብራሂም መንገድ ነው። እና አነ ሐነፊየተ ትክክለኛ ቀጥተኛ የተውሂድ መንገድ ብሎ ማለት ሚለተ ኢብራሂም ዓለይሂ ሰላም የኢብራሂም መንገድ ነው። የነቢዩላህ ኢብራሂም መንገድ ነው። እሱ ምንድን ነው? የኢብራሂም መንገድ ምንድን ነው? ቀጥተኛ የተባለበት ምክንያት አን ተዕቡደ ላህ አላህ እንድታመልከው ነው። ወሕደሁ ብቻውን ነጥለህ ማንንም ሳታጋራበት ማንንም ሳትቀላቀልበት አላህ ስብሓነሁ ወተዓላ አምልኮቱን ለሱ ብቻ በማድረግ መነጠል ነው በዒባዳ ወይም በአምልኮት። ሙኽሊሰን ያጠራ ሆነ ለሁ ለአላህ ስብሓነሁ ወተዓላ አዲነ ዲንን ያጠራ ሆነ እሱ ብቻ ልታመልክ ነው ይላል። አነ አልሐነፊየተ ቀጥተኛ መንገድ ማለት ሚለተ ኢብራሂም የኢብራሂም መንገድ ነው። አን ተዕቡደ ላህ አላህ ልታመልከው ነው ወሕደሁ ብቻው ሙኽሊሰን ያጠራ ሆነ ለሁ ለአላህ አዲነ እምነትህን ተውሒድን እምነትህን ለአላህ ልታጠራ ሆነ አምልኮትን ለአላህ መስጠት ይሄ የኢብራሂም መንገድ ነው። አላህን ብቻ በአምልኮት መነጠል ያ ነገር አለማጋራት ማለት ነው። እና ወቢዛሊከ በዚህ በኢብራሂም አቋም ላይ ይላል። ወቢዛሊከ አላህን በማምለክ አምልኮትን ለሱ በማጥራት አምልኮትን ሁሉ ለሱ በማድረግ ላይ አመረ አላህ አላህ አዟል ጀሚዐ ናስ ሰዎችን በሙሉ ወኸለቀሁም ለሃ ለዚችም ፈጠራቸው ስብሓነሁ ወተዓላ። ወኸለቀሁም ለሃ አላህ ሰዎችን የፈጠረው ለምንድን ነው? ለአምልኮት ነው። አምልኮትን ለማን እንዲያደርጉ? ለአላህ ብቻ፣ ለማንም አይደለም። ወላ ለጅን አይደለም፣ ወላ ደግሞ ለሰዎችም አይደለም። ስለዚህ አምልኮትን ለአላህ ብቻ እንዲያደርጉ ለዚህ ፈጠራቸው ይላል። ወኸለቀሁም ፈጠራቸው ከአላህ ሰዎችን ለሃ ለዚች ለአምልኮት እሱን ለማጥራት እሱን እንዲያመልኩት። ከማ ቃለ ተዓላ አላህ በቁርአን እንዳለው ወማ ኸለቅቱ ልጅነ ወልኢንስ ወማ ኸለቅቱ አልፈጠርኳቸውም አልጅነ አጋንንቶችን ወይም ጅኖችን ወልኢንሰ ሰዎችን አልፈጠርኩም ኢላ ሊያዕቡዱን እኔም ብቻ ሊያመልኩኝ እንጂ እኔም ብቻ ሊያመልኩኝ እንጂ ይላል። እዚህ ጋር እንግዲህ ኢላ ሊያዕቡደ አላህ ከሰዎች በፊት ከምንም በፊት ማን አስቀደመ? ወማ ኸለቅቱ ልጅና ወልኢንሰ ጅኖችን አስቀደመ ስብሓነሁ ወተዓላ። እና ወማ ኸለቅቱ ልጅነ አላህ እዚህ ጋር ማን ያስቀደመው? ጅኖችን ነው አይደለም? ከሰው ማን አስቀደመ? ጅን አስቀደመ። ለምንድን ነው ሰዎች ብዙ ጊዜ የሚያመልኩት ማንን ነው? ጅኖችን ነው። አያችሁ፣ ወማ ኸለቅቱ ልጅነ ጅኖችን ራሱ እናንተ የምትጠሯቸው ድረስ ስለምትሏቸው ጅኖችን እንኳን አልፈጠርኳቸውም። ወልኢንሰ ሰዎች እናንተንም አልፈጠርኩም ኢላ ሊያዕቡዱን እኔን ሊያመልኩኝ እንጂ። ዑለማዎች ሲፈስሩት ኢላ ሊያዕቡዱን የሚለውን ወማዕና ያዕቡዱን አለ። ያዕቡዱን የሚለው ሀሳቡ እዚህ ጋር አላህ የፈለገው ዩወሒዱኒ በአምልኮት ሊነጥሉኝ እንጂ እኔም ብቻ ነጥለው ሊያመልኩኝ እንጂ አልፈጠርኳቸውም። ስለዚህ እዚህ ጋር መልእክቱ ግልጽ ነው። የሰው ልጆች የተፈጠሩት ለምንድን ነው? አላህን ብቻ ነጥሎ ሊያመልኩት አምልኮቱን ለእሱ ሊሰጡ ከሱ ውጭ ያሉትን ነገር ሊተውና ሊርቁ አላህ ስብሓነሁ ወተዓላ የፈጠራቸው ትልቁ ነገር ይህ ነው ማለት ነው። ወአዕዘሙ ማ አመረ ላሁ ቢሂ ይላል መሐመድ አብዱልወሃብ ረሒመሁላሁ ተዓላ። ወአዕዘሙ አግዝፎ አተልቆ ማ አመረ ላሁ ቢሂ አላህ ያዘዘው ነገር ሰዎችን ብዙ ያዘዛቸው ነገር አሉ። ግን ከነዚህ አላህ ካዘዛቸው ነገር ትልቁና ግዙፉ ምንድን ነው? التوحيد ተውሂድ ነው። وأعظم ما أمر الله به አላህ በሱ ሰዎች አደራ ነው ብሎ ሰዎችን ያሳሰባቸው ወይም ሰዎችን እንዲሰሩት አላህ ስብሓነሁ ወተዓላ ያዘዛቸው ነገር ቢኖር ትልቁ ነገር ተውሂድ ነው። ከምንም በፊት ተውሂድ ነው። ለምን? ሶላት ከተውሂድ በኋላ ነው። ጾም ከተውሂድ በኋላ ነው። ዘካ ከተውሂድ በኋላ ነው። ተውሂድ ሰውየው መሰረቱ አጣጣሉ ሳያስተካከል ሶላት እንዲሰግድ ተቀባይነት የለውም፣ ባጢል ነው። ለምን? ولئن أشركت ليحبطن عملك አላቸው ረሱል ولقد أوحينا إليك وإلى الذين من قبلك لئن أشركت ليحبطن عملك። በአንተና ከአንተ በፊት የነበሩት ነቢያቶች ላይ ዋሕይን አወረድን፣ ብታጋራ ሙሐመድ ሆይ የሰራው ስራ ገደል ይገባል፣ ይወድቃል፣ ውድቅ ይሆናል፣ ተቀባይነት ያጣል ብለን ዋሕይ አድርገናል ከአንተ በፊትም በአንተ ላይ ማለት ነው። ስለዚህ ነቢያቶችም ረሱል ዓለይሂ ሰላቱ ወሰላም እስከ ቂያማ ድረስ ያለው ሙዋሒድ ሽርክን ከቀላቀለ ስራ ሁሉ ይበላሽበታል ማለት ነው። ስለዚህ ወአዕዘሙ ማ አመረ አላህ አክብዶ ወይም አግዝፎ ያዘዘው ነገር ቢኖር ተውሂድ ነው። ወሁወ ተውሂድ ብሎ ማለት ደግሞ ኢፍራዱላህ ቢልዒባዳ አላህን በአምልኮት መነጠል። ቅድም እንዳልነው መጀመሪያ ላይ አላህን ለብቻ አድርጎ ማምለክ ማለት ነው። ምን ነገር ሳይቀላቀልበት ከምንም ጋር ሳያጋራበት አላህን ብቻ በአምልኮት መነጠል፣ ያዕኒ አምልኮቶችን ሁሉ ለእሱ መስጠት፣ ከአላህ ውጭ ያሉትን ሁሉ ሊተው ማለት ነው። ወአዕዘሙ አሁን ትልቁ ነገር ማ ነሃ አንሁ አላህ የከለከለው ሽርክ ነው። ወአዕዘሙ ማ ነሃ አንሁ አሽርክ አላህ አክብዶ አሁን ደግሞ ትልቁ አላህ የከለከለው ነገር ሽርክ ነው። ትልቁ አላህ ያዘዘው ነገር ምናምን ተውሂድ አለ አይደለም። ደግሞ አሁን ትልቁ ወይም አግዝፎ አላህ የከለከለው ነገር ሽርክ ነው። ወይ ምሳሌ ዝሙት አለ፣ መስረቅ አለ፣ መጠጥ መጠጣት አለ። እነዚህ ወንጀሎች ናቸው። ከእነዚህ ሁሉ ግን በጣም አስቀያሚ ወንጀል ብሎ ማለት ሽርክ ነው። ያሻረከ ሰው ከሞተ ዘላለም ጀሃነም ውስጥ ይገባል። በእርግጥ ሽርክ ሁለት አይነት ሽርክ አለ። ሽርከል አስገርና ሽርከል አክበር። አክበሩ ከእስልምና የሚያወጣ ነው። አስገሩ ደግሞ ሰውየውን ከእስልምና ያወጣው። ግልጽ ነው። ምሳሌ ከአላህ ውጭ ቢምል፣ ከአላህ ውጭ አላህና አንተ ከፈለጋቸው ካለ እነዚህ ሁሉ ሽርኮች ናቸው። ግን ሰውየው ከእስልምና ያወጣው። ከእስልምና የሚያወጣው መቼ ነው? ሲምል ወላሂ ሰው አንድ ሰው ወላሂ ብሎ መማል ሲገባው በእገሌ ሸክ ይሁንብኝ ብሎ ከማለ ሽርከል አስገር ሰርቷል። ግን እነሱን አክብዶ እነሱ ይገባቸዋል ለመሐላነት ይገባቸዋል ብሎ ከማለ ግን ይወጣል ከእስልምና ይላል ዑለማ። ለምን እዚህ ጋር ተዓዚም ነው። አምልኮትን ለአላህ የሚገባ አምልኮትን ሌላ ነገር ሰጠ ይባላል። ተዓዚምነት ለአላህ የሚገባ አምልኮት ነው። ለመክሉቃት የማይገባቸውን ከበሬታ ሲሰጣቸው ያኔ ከእስልምና ይወጣልና እና አላህ አሁንም አክብዶ የከለከለው ወይም ትልቁ አላህ የከለከለው ነገር ሽርክ ነው። ወሁወ ሽርክ ብሎ ማለት ዳዕወቱ ገይሪ ከአላህ ውጭ ያሉ ነገራቶችን መጥራትና ማምለክ ነው። ማአሁ ከአላህ ጋር አድርጎ ሽርክ ማለት አላህን ያመልካል፣ በጎን ደግሞ ሌላ ነገር ከጠራ ወይ ሌላ ነገር ካመለከ ያ ሽርክ ይባላል። ያን ሁለትን አጣመረ አጋራ ማለት ነው። አላህንም ሌላ ነገር ማለት ነው። አንድ ሰው ያጋራ ሰው ሙሽሪክ ነው ስሙ ራሱ ያጋራ ካጋራ ሁለት ጌታ ስላለ ሙሽሪክ ነው የሚባለው። ለምን ተጋሪዎች ስላሉት ማለት ነው። ተጋሪዎች ያጋራቸው ስላሉ ያ ሙሽሪክ ተብሎ ይጠራል። ግልጽ ነው። ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃ የአላህ ስብሓነሁ ወተዓላ ንግግር ነው። ዋዕቡዱላህ አላህን ብቻ አምልኩ፣ ወላ ቱሽሪኩ አታጋሩ፣ ቢሂ በአላህ ሸይአን አንዳችን ነገር። አልሐምዱሊላህ ያህዲኩም ላህ ወሰላም። እሺ ዳዕወቱ ገይሪሂ ከአላህ ውጭ ያለ ነገር መጥራት ነው። ምን ማለት ሽርክ ማለት። ወደሊሉ ቀውሉሁ ተዓላ ዋዕቡዱላህ አላህን ብቻ አምልኩ ይላል አላህ ሱብሓነሁ ወተዓላ፣ ወላ ቱሽሪኩ አታጋሩ ቢሂ በአላህ ሸይአን አንዳችን ነገር ይላል ስብሓነሁ ወተዓላ። ፈኢዛ ቂለ ለክ ከተባልክ ይላል። ፈኢዛ ቂለ ከተባልክ ለክ ለአንተ ሰዎች ካሉ ከጠየቁ ማለት ነው። መልእሱል መሰረቶች ምንድን ናቸው? አሰላሰቱ ሶስቶቹ አለቲ እነዚያ የጅቡ አለል ኢንሳን የጅቡ ግድ የሚሆኑ አለል ኢንሳን በሰዎች ላይ ማዕሪፈቱሃ ማወቋ ሶስት በሰዎች ዘንድ ሊታወቁ የሚገባ ዋጅብ የሆኑ መሰረታዊ ነጥቦች ምንድን ናቸው ተብለህ በተጠየቀ ቃል በቃሉ መልኡሱሉ መሰረቶች ምንድን ናቸው? አሰላሰቱ ሶስቶቹ አለቲ እነዚያ የጅቡ ግድ የሚሆኑ አለል ኢንሳኒ በሰዎች ላይ ማዕሪፈቱሃ ሊያውቋቸው ግድ የሚሆኑ ሶስት መሰረቶች ምንድን ናቸው ብሎ ከጠየቁ ብለው ከጠየቁ ፈቁል በል ወይም በላቸው ለጠየቀ ሰው ማዕሪፈቱ ልዓብድ ረበህ ማዕሪፈቱ ልዓብድ ረበህ ባሪያ ጌታውን ፈጣሪውን ሊያውቅ ነው። ይሄ ግዴታ ነው። ቅድሚያ አንድ ሰው የፈጠረው ነው፣ ተፈጥሯል። ማን እንደፈጠረው ግን ሊያውቅ ግዴታ ነው። የፈጠረው አላህ ነው። ስለ አላህ ማንነት፣ ስለ እንዴት እንደፈጠረው አላህ በቁርአን ላይ ተናግሯል። የሰዎችን አፈጣጠር ወለዚ ኸለቀኩም ሱመ ሰወረኩም። ይሄ ሁሉ አላህ ስብሓነሁ ወተዓላ ሰዎች እንደፈጠረ የሚናገር ብዙ አንቀጾች አሉ። በዛ አላህ ሊያውቅ ግድ ይሆናል። ወዲነሁ ዲኑን ሊያውቅ፣ ወነቢየሁ ነቢዩን ዓለይሂ ሰላቱ ወሰላም ሊያውቅ ግድ ነው። ዲኑን ሲባል ተውሂድ ማለት ምንድን ነው? እስልምና ማለት ምንድን ነው? አንድ ሰው ሙስሊም የሆነው መቼ ነው? ከሙስሊምነት የሚወጣው መቼ ነው? ይህን ሊያውቅ ይገባል። ዝም ብሎ በቃ ከቤተሰቦቹ በወረሰው ስሙ መሐመድ ወይ ከዲጃ ወይ አይሻ ወይ አብደላህ ወይ ሁሴን ኸላስ ያ በዛ በስም መስሏቸው በዛ ብቻ ላይ ከተቀመጠ ይሄ ተሳስቷል ማለት ነው። ስለዚህ ዲኑን ማወቅ አለበት። መቼ ነው ሰውየው ሙዋሂድ የሚሆነው? መቼ ነው አላህን አምልኳል የሚባለው? መቼ ነው ተውሂድ የሚስተካከለው? የትኛው ነው አላህ የሚወደው ሰዎች ምን አይነት ሰዎችን ነው? አላህ የሚጠላቸው ምን አይነት ሰዎችን ነው? ስለ ዲኑ ማወቅ አለበት። ዲን ኢስላም ማለት ምንድን ነው? ማስረጃዎችን ከነ ማስረጃዎቹ ሊያውቅ ግድ ይለዋል ማለት ነው። ሌላው ونبيه ሙሐመድ ሰለላሁ ዐለይሂ ወሰለም፣ ረሱሉም ሰለላሁ ዐለይሂ ወሰለም ሊያውቅ ግድ ይለዋል ማለት ነው። ማናቸው ነብዩ ዐለይሂ ሰላቱ ወሰላም? ስለ ተጫዋች፣ ስለ ኳስ ተጫዋቾች ከሚያፍዝ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲራ በየቀኑ አንዳንድ መስመርና ሁለት መስመር ቢያፍዝ አጅር ያገኝበታል። ስለ ረሱል ሰለላሁ ዐለይሂ ወሰለም ለምን የተላከበት የሚጠየቀው የሚኖረው ለሶስት ነገር ነው። ልብ በሉ፣ ሰዎች የሚኖሩት ለሶስት ነገር ነው። አንደኛ በዚህ በሶስት ነገር ላይ ነው የሚኖሩት እስካሉ ድረስ ህይወታቸው ሶስት ነገር ላይ ነው። አሁን እነዚህ ሶስቶች የተጠሩት ነገር አላህን ማወቅ ላይ፣ ዲነል ኢስላም ማወቅ ላይ፣ ነብይ ማወቅ ላይ። ሰውየው የሚጠየቀው መቃብር ውስጥ ምንድን ነው? እነዚህ ሶስት ነገር ነው። ሳውላላ መን ረቡክ ወማ ዲኑክ ወማ ነቢዩክ ሳውላላ ይሄ ሶስት ነገር ነው የሚጠየቀው። የውመል ቂያማ ገነት የሚገባ በእነዚህ በሶስት ነገር ነው። ስለዚህ ለዚህ ነው የመዲናችን መሰረት ተብሎ እዚህ ጋር ያመጣው ኡሱል ሰላሳ፣ ሶስቱ መሰረታዊ ጉዳዮች የተባለ ለዚህ ነው። ሰዎች የሚኖሩለት የህይወታቸው የሚያምረው፣ ዱንያ አኼራቸው የሚሰምረው፣ ደስታን የሚያገኙት፣ ጀነትን የሚያገኙት፣ ዱንያ ላይ የሚደሰቱት በእነዚህ ሶስት ነገር ነው። ይህን ደግሞ ካልተማርነ ካላወቀ አንድ ሰው ሊያውቅ አይችልም ማለት ነው። ስለዚህ እነዚህ ሶስት ነገር በደንብ ልናጤናቸው ልናውቃቸው ግድ ይለናል። ኢንሻአላህ እዚህ ድረስ ልትቀጥል። والله أعلم وحكم صلى الله وسلم على نبينا محمد وعلى.